አቅም አንሶኛል አልኩ እኮ። እስከ ትላንት ድረስ እኮ በጣም ጠንካራ ነበርኩ። ዛሬ ግን አቅሜ ሁሉ ተሟጦ ደካማ ሴት ሆኛለሁ።
እንደፈረደብኝ እንግዲህ ተነስቼ አዝዬ ላስገባሽ ምን አማራጭ አለኝ? ተነሽ እስኪ አሁን ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። እዚህ ጋር እስኪ፣ እስኪ፣ እስኪ ጎበዝ። ነይ፣ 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 ነይ። ኦፕ፣ ኦፕ፣ ኦፕ። አይ አይ መከራዬ። ሳሚ ጉድ ፈላ። በቃ አለቀልህ፣ አለቀልህ በቃ ዛሬ።
እኔ ግን ከዚህ በላይ መታገስ አልችልም።
እና ምን ልታደርግ ነው?
አይታይሽም እንዴ? ከመምሸትም አልፎ እየነጋ ነው እኮ።
እና ሲነጋ የተፈጠረው ማወቅ አይሻልም? ምንድን ነው በባዶ ሜዳ ያዙ ልቀቁኝ የምትለው?
አሁን ደረሰ። ቀስ ቤዚቾ፣ ቀስ ቀስ ቀስ፣ አይዞሽ።
ሰላም ለዚህ ቤት። ምንድን ነው ጣረሞት ያያችሁ ምስል?
ትንሽ አይዞሽ፣ አይዞሽ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የቤዛ ድራማ አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ሀሳብ አስተያየታችሁን comment ላይ እየጻፋችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። ዛሬ ክፍል 10 ነው ይዤላችሁ የመጣሁት ማለት ነው። ቤዛ ድራማ እንግዲህ ክፍል 10 ደርሷል ማለት ነው። እየገባችሁ ተከታተሉ። በጣም በጣም ተወዳጅና አዝናኝ እየሆነ መጥቷል ማለት ነው። በዛሬው ዕለት እንግዲህ ዶክተሩ ወደ ቤዛ ጋር ለመሄድ ወስኖ እንግዲህ ቤዛ ጋር ደውሎ ነበረ። ቤዛ ጋር በደወለበት ሰዓት እንግዲህ ቤዛ ቤት እንደሆነች ደውላ ነግራው ነበረ። እሱም እንግዲህ ሳያመነታ ወደ ቤት ሄዶ ነበረ። ቤት ሲመጣ ቤዛ አልነበረችም። ቤዛን አላገኛትም። በመምጣቱ እንግዲህ ቲጂ ደስ ብሏት ነበረ። ምክንያቱም ለዶክተሩ የተለያየ ነገር እየነገረችው ነበረ። እሱ ምንድን ነው የአጎቴ ልጅ ነው የተባለው ልጅ የአጎት ልጅ አይመስለኝም። ምክንያቱም ቤዛና እሱ ያላቸው ግንኙነት በጣም ለየት ያለ ነው። በየቀኑ ነው የሚገናኙት። ደግሞም እሷም ከሱ መለየት አትፈልግም፣ እሱም ከእሷ መለየት አይፈልግም እና ይሄ ነገር ብዙም አላማረኝም በማለት እንግዲህ ስትነግረው ዶክተሩ እንግዲህ ቤዛ ከባሏ ተጣልታለች ማለት ነው። ከባሏ ተጣላለች ደግሞ ይሄን አጋጣሚ እኔ መጠቀም አለብኝ ብሎ ይሄን ነገር መጠቀም አለብኝ ብሎ እንግዲህ ቤዛን ለማናገር ሄዶ ነበረ። እንግዲህ ቤዛን በደወለላት ጊዜም እሷ ውጪ እንደሆነች እና ሆቴል እንደሆነች ነበረ የነገረችው። ግን እኮ ቅድም ስደውልልሽ ቤት ነበርኩ ነው ያልሽኝ ሲላት፣ አይ ትንሽ ስራ ስለነበረኝ ወደ ውጭ ወጥቻለሁ፣ ግን ለምን ደወልክ ስትለው እንግዲህ ፈልጌሽ ነው ላናግርሽ ፈልጋለሁ ይላታል። እንግዲህ የምትቆይ ከሆነ ልታገኘ ትችላለህ፣ ትጠብቀኛለህ፣ ትንሽ ቆየት ብዬ እመጣለሁ ስትለው አይ እጠብቅሻለሁ እስከምትመጪ ድረስ ይላታል። ዶክተሩም እንግዲህ ጥርጣሬው ወደ ከፍታ ስላደገ ከማን ጋር እንዳለች ይጠይቃታል። ካጎቴ ልጅ ጋር ነኝ ስትለው እንግዲህ ተናዶ ስልክ ዘግቶባታል ማለት ነው። ቤዛም እንግዲህ ለምንድን ነው ግን ሁሉም ሰዎች ከአንተ ጋር ሲሆን በጣም ደስተኛ አይሆኑም፣ ይደብራቸዋል እና ለምንድን ነው ብላ ተበሳጭታለች ማለት ነው። ሁሉም ሰው አልሽ እኮ እኔ አይደብረኝም በማለት ሳሚም እንግዲህ ፈገግ ለማድረግ ሞክሯል ማለት ነው፣ ቤዛን ማለት ነው እንግዲህ። በሌላ በኩል ደግሞ ዶክተሩ ቤት መምጣቱን ሱራፌል በጣም ጠልቶት ነበረ። ምክንያቱም ዶክተሩ ካሁን በፊት ቤዛን እንደማፈቅራት ሱራፌል ስለሚያውቅ እንዴት መጣህ ሲለው፣ ያው ቲጂ እንዴት እንደዚህ ይባላል፣ ቤት እኮ ነው፣ እንዴት እንዴት መጣ ትለዋለህ፣ እንኳን ደህና መጣህ ነው ማለት ያለብህ ይለዋል። አይ ምን እግር ጣለህ፣ ለማንኛውም እሺ ብሎ እንግዲህ ሱራፌል እየተበሳጨና እየተናደደ ወደ ውጭ ሄዷል ማለት ነው። ሱራፌል በአሁን ሰዓት እንግዲህ በቤዛ መቅናት ጀምሯል። ቤዛ ከስሩ እንድትርቀው አይፈልግም ማለት ነው። በሌላ በኩል ደግሞ እንግዲህ ሳሚን ማስገደል አለብኝ እያለ እየዛተ ነው። ማስገደል አለብኝ፣ ማሳገት አለብኝ፣ እንዲሁም ደግሞ መርዝ መስጠት አለብኝ ሲል ደግሞ ሁኔታው ቲጂ ምንም አላማራትም ማለት ነው። ይህ እንግዲህ ሁላ እኔ እንደጠረጠርኩት ከሆነ ቲጂ ለምንድን ነው ሳሚ እንዲጎዳ ያልፈለገችው? እውነት ሳሚ ሀብታም መስሏት እሱንም መቅረብ ፈልጋ ነው። ምክንያቱም ቲጂ ከገንዘብ ውጭ ምንም የምትወደው ነገር ያለ አይመስለኝም። እንግዲህ ሳሚ ሀብታም መስሏት ልትቀርበው ፈልጋ ይሁን ግን ሳሚ ላይ መጥፎ ነገር እንዲደረግ አትፈልግም ማለት ነው። እንግዲህ ዶክተሩን በጣም ረጅም ሰዓት እየጠበቃት ነበረ። ሱራፌልም እንግዲህ የዶክተሩን መምጣት በጣም እያበሳጨው ይገኛል። እንግዲህ ለቤዛም ለምን መጣ እያለ በተደጋጋሚ ጊዜ እየጠየቃት ነበረ። እንግዲህ እሱም ወደኛ mission መግባት እሷም ወደኛ mission መግባት አለበት፣ የእኛን group መቀላቀል አለበት። እንግዲህ ስለዚህ ሳሚ ስለሚባለው ሰው አንዳንድ ነገር ሊያጣራልን ስለሚችለው ያስጠጋውት በማለት ነግረዋለች። ዶክተሩም እንግዲህ ቤዛ ቤዛ ሲል ቲጂ ደስ ስላላላት ዶክተሩ ቤዛን ትጠያታለሽ አይደል እንዴ በማለት ቲጂን ሲጠይቃት እንዴት እንደዚህ ትላለህ? እንዴት ልጠላት ትችላለሁ? ቲጂ እኮ ማለት ጓደኛ ብቻ ሳትሆን እህቴም ናት። ሚስጥሩን ሁሉ ስለነገርኩ ነው እንዴ እንደዚህ የምትለው በማለት እንግዲህ ለማስመሰል ሞክራለች ማለት ነው። እውነትም ያው ቲጂ ቤዛን አይደለም መጥላት ያው እስከ መግደል ድረስ ራሱ ደርሳ ነበረ። በሌላ በኩል ደግሞ እንግዲህ ቲጂ እና ቤዛና ሳሚ ውጪ ወጥተው ነበረ ለመዝናናት። ቤዛ እንግዲህ ነገሮች በጣም ስለተደራረቡባትና እንዲሁም እናት አባት ስላሌላት በጣም በመበሳጨት እና በማዘን ከሳሚ ጋር እንግዲህ መጠጣት አለብኝ፣ ዛሬ መስከር አለብን እያለች እንግዲህ ሳሚ ቢታገላትም ስላልቻላት ጠጥታለች ማለት ነው። ጠጥታም አልተወችም፣ በጣም ሰክራ ነበረ። በዛም እንግዲህ በስካሯ ሁላችንም ፈገግ እያልን ነበረ ማለት ነው። እየዘፈነች እኔ ብቸኛ ነኝ እያለች ነበረ። ሳሚም እንግዲህ ይቺ ልጅ ከሰከረች እስካሁን ያሰብነውን እቅዳችንን ታፈርሰዋለች፣ እውነቱን ትናገራለች በማለት በጣም ስጋት ውስጥ ወድቋል። እንግዲህ በዛ በስካር ውስጥም ሆና አንዳንድ ቁም ነገሮች እያወራች ተመልክተናታል። አንተ ሌባ ብትሆንም በጣም መልካም ሰው ነህ፣ ንብረቴን ራሱ ላንተ ብሰጥህ እያለች እንግዲህ ስትናገር ሰምተናል። ሳሚም የኔ መጨረሻ ምንድን ነው? በጣም ነው የናፈቀኝ እያለ ነበረ። እሷ የኔ መጨረሻ ግን በጣም ይታወቃል ሞት ነው በማለት እንግዲህ ስትናገር ሰምተናታል። ያው ቢሆንም ግን ቤዛ በጣም ስለሰከረች እውነቱን ትናገርና ሁሉንም እቅድ ገደል ትከተዋለች የሚል የሁላችንም ስጋት ነው። እንግዲህ ሳሚ በጣም ቢለምናትም ስላልሰማቸው እያዘላት ነበረ እየሄደ የነበረው። ሲያሳርፋትም በጣም ስለደከምከኝ እኮ ነው ያሳረፍኩ እያለችም እሷ እንዳዘለችው እያስመሰለች እንግዲህ ፈገግ እያደረገችን ቆይታለች። እንደውም ወደ ሆቴል የመልሰኝ ቤት መሄድ አልፈልግም፣ እዛ ሲኦል የሆነ ቤት ውስጥ መሄድ አልፈልግም እያለች እንግዲህ ስትናገር ሳሚም እንደዚህ እጥን ቢራሽ እስከሚዞር ድረስ ጠጥተሽ እና ገነት ያምርሻል ወይ ነይ አሁን ወደዛ ነው የምንሄደው በማለት ወደ ቤት ይዟት ለመሄድ ችሏል ማለት ነው። እንግዲህ ሳሚ በጣም ስጋት ላይ ነው ያለው በአሁኑ ሰዓት። ምክንያቱም ሁሉም ሰው እንደሚሉት ከሆነ የቤዛ ነገር እንግዲህ የ6 ወር ጊዜ ብቻ ስለሆነ የቀራት፣ ይሄ ሳሚ ግን የመጣው አንደኛ ንብረት ሊወስድ ነው ወይስ ደግሞ የቤዛ ወዳጅ ነው በማለት እንግዲህ ሁሉም ጥርጣሬያቸውን ከዶክተሩ ጀምሮ ወደ እሱ አድርገዋል ማለት ነው። በሌላ በኩል ደግሞ እንግዲህ የቤዛ ባለቤት እባክሽን ቲጂ መኪናውንና ቤቱን ቢሆን ሸጠን ከዚህ መሄድ ይኖርብናል። አሁን ደግሞ ዶክተሩ ከተጨመረ በጣም ብዙ ሰው ነው የሚሆነው፣ አንችላቸውም እያለ እንግዲህ በጣም እየፈራና እየተንቀጠቀጠ ተመልክተነዋል። ቲጂም ምን ትንቦቀቦቃለህ? ይህን ሁሉ ያደረግነው እኮ መኪናና ቤት ለመውሰድማ ከሆነ እሱ በስምህ ነው ያለው።
ሁሉንም ንብረቷን ወስደን የእኛ ማድረግ ይኖርብናል። ለ6 ወር ጊዜ ብለህ ምንድን ነው እሱ እንደዚህ የምትንቀጠቀጠው? አርፈህ ተቀመጥ እያለች እንግዲህ እያጽናናችው ነበረ። በሌላ በኩል ደግሞ እንግዲህ ሳሚ እንደፈረደበት ያው ቤዛን አዝሎ ወደ ውስጥ እየገባ ነበረ። በጊዜውም እንግዲህ ሱራፌል እና ቲጂ አልተኙም ነበረ። ሱራፌልም እንግዲህ ቤዛን እየጠበቀ ባለ ሰዓት በጣም እየተናደደ እና ሌላ ፊቶች እያሳየ ነበረ። ምክንያቱም ቤዛ ከዚህ ልጅ ጋር ስትሆን፣ ከሳሚ ጋር ስትሆን በጣም እየቀና ነው ያለው ማለት ነው። በሽተኛ እንደሆነች ራሱ ረስቷታል። በሁኔታውም እንግዲህ ከውጭ ተሳዝለው ሲገቡ ሲያይ በጣም አዝኖ እና ተበሳጭቶ ተመልክተነዋል። እንግዲህ የቤዛ ድራማ በአሁኑ ሰዓት በጣም አዝናኝና ቁም ነገር አዘል ድራማ እየሆነ ነው። እንግዲህ ገንዘብ ፈልገው ወደኛ የሚጠጉ ሰዎች ህይወታችንን ገንዘባችንን ብቻ ሳይሆን የሚበሉብን እድሜያችንን እንዲሁም ደግሞ ህይወታችንንም ሊያሳጡን ይችላሉ ማለት ነው። እንግዲህ ጓደኛ የነሽ ብላ ልክ እንደ እናት ልጅ እንግዲህ ስራ ሳይቀር ከፍታላት፣ ሱቅ ከፍታ ሰጥታት ባሏን እያማገጠች፣ በዛም ሳይበቃት እንግዲህ ሀብት ንብረቷን ለመውረስ እሷን በመርዝ ለመመረዝ የተለያዩ ሙከራዎች ስታደርግ ተመልክተናል። በሌላ በኩል ደግሞ ባሌ ነው፣ በወደፊት የልጆቼ አባት፣ የቤቴ ራስ ይሆናል ብላ ያሰበችውና የተመኘችው እንዲሁም ደግሞ ያመነችው ሰው እንዲሁም ቤትና መኪናውን ወደ እሱ ስም ያዞረችለት ባለቤቷ እንግዲህ ከርቷት ከራሷ ጓደኛ ከአብሮ አደጓ ጋር እየማገጠ የገዛ ሚስቱን እንግዲህ በመርዝ በመግደል ንብረቷን ለመውረስ እያሰበ ነው ማለት ነው። በነገራችን ላይ ቲጂ ንብረቱን ወርሳ ከሱራፌል ጋር ለመኖር ሳይሆን ንብረቱን የራሷ ብቻ ነው ማድረግ የምትፈልገው ማለት ነው። ቲጂ ንብረቱ ወደ እሷ ዞረ ማለት ማንንም ማስጠጋት አትፈልግም። ቲጂ ከገንዘብ ውጭ ማንንም የምትወድ ሴት አይደለችም። ገንዘብና ገንዘብ አፍቃሪ ናት ማለት ነው። ከእንደዚህ አይነት ሰው እግዚአብሔር ይጠብቀን። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ በአዳዲስና በአዝናኝ እንዲሁም ደግሞ በቁም ነገር አዘል ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። አመሰግናለሁ።